የፓን አፍሪካኒዝም እሳቤን በማቀንቀን በርካታ አፍሪካውያን ሀገራት ከቅኝ ግዛት ወጥተው ነጻነትን የጎናጸፉ ዘንድ ኢትዮጵያ የተጫወተችው ሚና የጎላ ነው። በርካታ አፍሪካውያን ኢትዮጵያን የነጻነት ፋና ወጊ አድርገው ይወስዷታል። ለዚህም የአፍሪካ ህብረትና መሰል አህጉር አቀፍና ዓለም አቀፍ ተቋማት መቀመጫቸውን በአዲስ አበባ አድርገዋል። ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉ አፍሪካውያን ምሁራንም ኢትዮጵያ በህዝቦቿ አንድነትና አሸናፊነት ብርታት ባህሏን በጉያዋ የያዘች፣ ለበርካታ አፍሪካውያን በተለይም ለፓን አፍሪካኒዝም እንቅስቃሴ ጉልህ ሚናን የተወጣች ስለመሆኗ ይናገራል።
Ethiopia was able to unite its tribes and its people in order to defend itself against colonization.
ኢትዮጵያ ህዝቦቿን በአብሮነት በማሰባሰብ በሰላም ማኖር የቻለች፣ ህዝቦቿ ለነጻነታቸው በመታገል ለአፍሪካውያን ነጻነትን በውል ያስተማረችና አፍሪካኒዝምን በተጨባጭ ያሳየች ሀገር ናት። እኛ አፍሪካውያን ከኢትዮጵያ ብዙ ነገር እንማራለን። ጠንካራ በመሆን ነጻነትን ማስከበርና ለህዝብ አብሮነት መስራትን መማር አለብን። አፍሪካውያን ዲያስፖራዎችም ከኢትዮጵያ ብዙ መማር አለብን። ለአፍሪካ ህብረትና ለፓን አፍሪካኒዝም አበርክቶ ሁሌም መማር አለብን።
Come together on one particular aim, one particular mission, and stay focused on that.
Everything that we do Pan-African. We have a building, we can
በሁሉም ነገር የፓን አፍሪካኒዝም እሳቤ ያላት ሀገር ናት። በጣም ጠንካራ መሰረት አለን። መሰረታችን ደግሞም ኢትዮጵያ ናት። ስለ ኢትዮጵያና በውስጧ ስላሉ ነገሮች፣ ስለ ቅርሶቿ፣ ስለ ህዝቦቿ ብዙ የምናየው የምንማረው ነገርም አለ። ሁሉም አፍሪካውያን ኢትዮጵያን ማወቅ አለበት። በዚህም ስለ ታሪክ ማንነቱ በውል ይረዳል።
Across Africa, why weren't we told? And then that's how we build mutual respect between different groups of African people.
የዓለም የጥቁር ሕዝቦች የታሪክ፣ የቅርስና የትምህርት ማዕከል የህዝብ ግንኙነት ኃላፊ አቶ ያለው ከበደ ኢትዮጵያ ለጥቁር ሕዝቦች ነጻነት የጎላ አሻራ ያላት የማይናወጥና የጸና አቋምን በውል ያሳየች ሀገር ስለመሆኗም ያነሳሉ።
ኢትዮጵያ ለጥቁር ሕዝብ እና ለፓን አፍሪካኒዝም ያላት commitment ምንም shake አድርጎ የማያውቁ በመሆኑ በዚህ ምክንያት ነው ይሄ center እዚህ የሆነው። ይሄ center ለኢትዮጵያ እዚህ መሆኑ ምን ይጠቅማል የሚለው አንደኛ ቱሪዝም፣ ሁለተኛ ኢትዮጵያ በጥቁር ሕዝብ አእምሮ ውስጥ የጎላ ሚና እንዲኖራት ማድረግ ነው።
ለጥቁሮች ነጻነትና እኩል ተጠቃሚነት ላበረከተችው አስተዋጽኦ በርካታ ተቋማት ምርጫቸው አዲስ አበባ ትሆናለች ያሉት ምሁራኑ፣ ይህ ደግሞ በርካታ አፍሪካውያንን የሚያስማማ እንደዚሁም መዲናዋ በብዙ መስፈርቶች ተመራጭ እንድትሆን የሚያስችላት ነው ብለዋል።
የፓን አፍሪካኒዝም እንቅስቃሴን ያለምንም ማወላወል በከፍተኛ ደረጃ promote ያደረገች ሀገር በመሆኗ፣ ከዚህም አልፎ የጥቁር ሕዝብ መገኛ መሆኗ፣ ከዚህም አልፎ በዘመናዊ communication አፍሪካን በሙሉ በ airlines የምታገናኝ ሀገር መሆኗ፣ ይህ ሁሉ እንትን ተብሎ ነው እንግዲህ ግምት ውስጥ ገብቶ center ኡ ኢትዮጵያ መሆን አለበት።
ኢትዮጵያ ስለ አብሮነትና ነጻነት መልእክትን ማስተላለፍ የሚችሉ ቅርሶች ባለቤት ስለመሆኗ የሚናገሩት ምሁራኑ ከአፍሪካውያን የነጻነት ተምሳሌት ከሆነችው አዲስ አበባ ብዙ ሊማሩ ይገባልም ብለዋል።
Where you can go into the Heritage Center and there's Ethiopian artifacts, there's Benin artifacts.
ስለ ቅርሶቹ ከሄድክ የሚሰጡህ ትምህርት ይኖራል። ስለ ኢትዮጵያ ብዙ ነገር እንድናውቅ፣ ስለ አፍሪካ ብዙ እንድንረዳ የሚያደርጉ ናቸው። ሁሉንም ማየት አለብን። በዚህ ውስጥም በቀጣይ የጠነከረች አፍሪካን መመስረት እንችላለን።
Now see, wait a minute, this much heritage exists across Africa, why weren't we told?